አሰላም አለይኩም ረምላዬ የኔ ቆንጆ እንዴት ነሽ ብላ ነው። እና እዚህ ጋር እንደምታዩት ጽሁፉን በቃ በሰላም ነው መጀመሪያ አድናቂሽ ነኝ ምናምን በጣም ጠንካራ ነሽ እንደዛ እያለች ነበረ ያወራችኝ ማለት ነው። ከዛ በኋላ ነው እንግዲህ ነገሩ እየተቀየረ የመጣው። እና መጀመሪያ ላይ እንደውም ቀልድ ነበር የመሰለኝ፣ ማለት የሆነ አንዳንድ ጊዜ ሰው በቃ ዝም ብላ እያሾፈች ነው። በኋላ በጣም እያመረረች መጣች። አይ እኔ በዚህ ጉዳይ ማውራት አልፈልግም። ለምን እውነት ቢሆን ብዬ ሳስብ ራሱ እፈራለሁ። ለምን እኔ እንጃ፣ አንዳንዴ እውነታን ትሸሻለህ። አሰላሙ አለይኩም እንዴት ናችሁ ውዶቼ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ። ያው ጥሩ mood ላይ አይደለሁም ዛሬ። በእርግጥ የመጣሁበት ነገር በጣም ያስጠላል። ማለት ሌሎች ሰዎች ላይ ሳይ በጣም በቃ ይገርመኝ የነበረው ነገር ነው ዛሬ እኔ ላይ የመጣው። እንግዲህ ሰው እንዴት ነው በትዳር ላይ፣ በቤተሰብ ላይ፣ በልጆች ላይ የሚቀልደው? በጣም ከባድ ነገር እኮ ነው። በዚህ በእንደኔ አይነት case የስንቶች ትዳር ነው የተበተነው? የስንቶች ቤት ነው የፈረሰው? ይሄ ማሰብ በራሱ በጣም ነው የሚያመው ማለት ነው። እንደ ቀልድ አረግ ነው እንዴ? እኔ እንጃ ምን
እንዴት ስልክሽን አገኘችው? ለሱስ ደውላለት ነበር?
እሱ ጋር ያለውን ነገር አላውቅም። ማለት እሱ ጋር ትደዋወል አትደዋወል ያላቸውን ነገር ምንም የማውቀው ነገር የለም። ግን ደግሞ በድፍረት እንደዛ ብላ የምታወራ አይመስለኝም ባታናግረው። ግን የእኔ ስልክ ደግሞ እንደዚህ ኦንላይን ስራ ሰራለሁ፣ የቤት እቃ ምናምን ማሟላት surprise ስለምሰራ ስልኬን እዛ ታገኘዋለች።
እንዴት ነው ያወራች? ማለት እንዴት ጀመረ?
መጀመሪያ ላይ ስጀምር በሰላምታ ነው እንግዲህ አሰላም አለይኩም ረምላዬ የኔ ቆንጆ እንዴት ነሽ ብላ ነው። እና እዚህ ጋር እንደምታዩት ጽሁፉን በቃ በሰላም ነው መጀመሪያ አድናቂሽ ነኝ ምናምን በጣም ጠንካራ ነሽ እንደዛ እያለች ነበረ ያወራችኝ ማለት ነው። ከዛ በኋላ ነው እንግዲህ ነገሩ እየተቀየረ የመጣው። እና መጀመሪያ ላይ እንደውም ቀልድ ነበር የመሰለኝ። ማለት የሆነ አንዳንድ ጊዜ ሰው በቃ ዝም ብላ እያሾፈች ነው። በኋላ በጣም እያመረረች መጣች። በቃ ለእኔ ለእሱ እንደማልገባው ለባሌ እንክብካቤ እንዳቆምኩ ብቻ በጣም ብዙ ነገር ነው እየተናገረች የመጣችው ማለት ነው። እኔ እንጃ።
ይህንን ነገር ሀቢብ ጋር አውርታችሁበታል ማለት አልጠየቅሽውም?
እኔ እንጃ ምን ማለት እንዳለብኝ አላውቅም። ማለቴ አንዳንድ ጊዜ ሰው የሆነ ነገር አወራ ብለህ ቀጥታ ወደ እሱ ማስገባት አልፈለግኩም። ያለውን ነገር እሷ ጋር ለመቋጨት ነው። እንደውም ምን ያሰብኩት ስልኳን ሁሉ ሚዲያ ላይ ላወጣው ነበረ፣ ግን የመጀመሪያ ነው እና ያን ያክል እንትን ማለት አልፈለግኩም። ወደ ሚዲያ እሷን ለማውጣት አልፈለግኩም። ግን በዚሁ አጋጣሚ አሁን ለእሷ ማስተላለፍ የምፈልገው በቃ ይሄ የሰው ትዳር ለመበተን የሚመጡ ሰዎች አላህን ፍሩ ነው የምላቸው ማለት ነው። ታድርገውም አታድርገውም እኔን ለማናደድ ብላም ይሁን እውነት የሚያሰበችው የጀመረችውም ነገር ካለ አላውቅም። ግን በጣም ነው እኔ እንጃ ሁሉም ነገር የሚገርመው ነገር በቃ የሆነ ንግግሯ አንዳንድ ጊዜ ያስቃልም ያናድዳልም ያስለቅሳልም። ማለት እኔ አሁን ላይ የማለቅስበት ሞራሉም የለኝ። ለምን ማን ደስ ይበለው ብዬ አለቅሳለሁ? አላለቅስም። ግን በቃ ንግግሯ ከሴት የሚጠበቅ አይደለም። እዚህ ጋር ጽሁፉ ላይ እንደምታዩት ምን አለች መሰላችሁ? ማለት ብዙ ነገር እያወራች ነበር እንዳያችሁት ጽሁፉ ላይ። የኔም መቤት ቁም ነገር የማታወሪ ከሆነ ጊዜዬን አታባክኝብኝ፣ ስራ ላይ ነኝ አልኳት። ምን አለች እኮ የችግሩ መነሻ እኮ ይሄ ነው። አንቺ ባልም ሚስትም ሆነሽ ሁሉንም ኃላፊነት ብቻሽን ተጋፍጠሻል። ስለዚህ ለባልሽ ተጨማሪ ሚስት ያስፈልገዋል ብዬ አስብ አዝናልኝ ነው ማለት ነው። ይህ እንግዲህ ከዛ በቃ የሆነ ሴት ልጅ ከመቼ ወዲህ ነው እንደዚህ ራሳችንን እያዘቀጥን የመጣ ነው? ለምንድን ነው በቃ ራሳችንን እንትን የምንለው? በቃ ኧረ በረህማን እዩት፣ እዚህ ጋር እኮ የችግሩ መነሻ ይሄ እኮ ነው። እንደዛ አለችኝ። ከዛ ሴትዮ ያምሻል እንዴ ምን አገባሽ ስለኔ ህይወት ብያት ነበርና በጣም ስለምታሳዝኘኝ ነው። አራዳ ያለ ነጋዴ ወንዱም ሴቱም አንቺን የማይወድና የማያደንቅ የለም። ጀግና ሴት ናት። ባሏን ከጉድ አወጣችው። አሁን ደግሞ ሙሉ ቤተሰቡን እየመራች ነው እያሉ እያሞካሹ ጨርሰው ጠዋት ወጥታ ማታ የምትገባ ሴት አደረጉሽ። ባልሽ ደግሞ በዚህ ሰዓት ከጎኑ የምትሆን የምትንከባከብ ሚስት ያስፈልገዋል። ስለዚህ እኔ የእሱን ጎደሎ ለመሙላት ሚስት ልሆን መጥቻለሁ። አንቺ ገና ብዙ መልፋት ያስፈልግሻል፣ ብዙ ቤተሰብ ስለምታስተዳድሪ። እኔ ግን 15 ዓመት የሸቀልኩት ለእኔና ለሀቢብ አሪፍ የፍቅር ጊዜ ለማሳለፍ ይረዳናል። እና ለምንድን ነው ሌሎች አረብ ሀገር
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁት የወሎ ደሴ ቻናል ቤተሰቦች በሙሉ እንደምን አላችሁልኝ? ሰላም ናችሁልኝ?
በያላችሁበት ሰላማችሁ ብዝት ይበልልኝ። እህታችን ረምላ ባሌን ተውልኝ እያለች ነው ማለት ነው። ማለት text ተልኮልኝ ነው የምትለው። Text ኡ ደግሞ ወይ prank ነው ወይም ደግሞ የሚያውቃት ይሆናል ብዬ ገምታለሁ ማለት ነው። ማለት prank ኣቸው በዝቷል YouTuber ኦች እና እውነታውንና prank ኡን መለየት አቅቶናል። ስለዚህ እኔ prank ይመስለኛል። እንደዚህ ስሜቱ ቀላል አይደለም፣ ትክክለኛ ቢሆን ማለት ነው። ለማንኛቸውም ይሄን ይመስላል። የእሷን ቪዲዮ ሰምታችሁታል። እና አስተያየታችሁን ጻፉ። እናንተ ደግሞ የኔ አስተያየት ይሄን ይመስላል በ record ማለት ነው። Prank ነው ይመስለኝ።